ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ማያ የተሰኘው ሳምንታዊ ፕሮግራማችን ነው። ማያ በመቃ ፕሮሞሽን እየተዘጋጀ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ሳምንታዊ ፕሮግራም ነው። ማያ ዘወትር ሮብ ምሽት የ4 ሰዓቱን ዜና ተከትሎ የሚቀርብ ሲሆን በድጋሜ ሐሙስ ቀን 5 ሰዓት ከ10 ጀምሮ ይቀርባል። ማያ ባለፈው ሳምንት ዝግጅቱ የግል ትምህርት ቤቶች የጥራት ደረጃና የካሪክለሙና የፖሊሲው ተፈጻሚነት የሚል ርዕሰ ጉዳይ አንስቶ ውይይት ጀምሯል። በዚህ ውይይት ወቅት ሰፊ የሆነ የካሪኩለም ጥሰት እንዳለ፣ የትምህርት ቢሮም ብዙ ጊዜ በማስፈራራት እንጂ ተግባራዊ የሆነ እርምጃ በመውሰድ ላይ እንዳልተሰማራ ለማየት ችለናል። ይህ ውይይታችን አሁንም ይቀጥላል። በተለይም ደግሞ በግል ትምህርት ቤቶች የወላጆችን ተሳትፎ ለማጠናከር ምን ጥረት መደረግ መቻል አለበት? በአዲስ አበባ እየተዳከሙ ያሉ የመንግስት ትምህርት ቤቶችን ከእለት ዕለት እየተጠናከረ የመጣውን ከመንግስት ትምህርት ቤቶች የመሸሽ ሁኔታ ለመቀልበስስ ምን መደረግ መቻል አለበት? በወላጆች በኩል ያለው የግንዛቤ ችግርስ ምን ይመስላል? እነኝህና የመሳሰሉትን አንስተን ውይይታችን ይቀጥላል። አሁንም አብራችሁ ትቆዩ ዘንድ ግብዣችን ነው። መልካም ጊዜ።
አምባሰል አስተማማኝና ዘላቂ የልማት አጋር፣ የፕሮግራማችን የክብር ስፖንሰር።
በአንድ ሀገር ውስጥ ሁለት መንግስት የለም፣ መታቀብ አለበት። እርግጥ ይሄ የሚታቀበው አካል እኔ ወደ እንትን እንዳናመራ፣ ይሄ በማስጠንቀቂያ የመለወጥ አካሄድ እንዳናመራ እፈራለሁኝ። ምንድን ነው በባህሪው ትምህርት ቢሮ ሲባል ትምህርት የሚሰጥ ቢሮ እንደማለትም ጭምር ነው። ስለዚህ እነዚህን ሰዎች እያበቃ እያስተማረ ማምጣት አለበት ብዬ የሚል ሀሳብ አለኝ። ይሄን ስል ግን ፖሊሲው ላይና የሀገሪቱ አሰራር ላይ ችግር የሚፈጥሩ ሰዎችን አቅፎ እየያዘ ችግሩን ያስፋው የሚል ደግሞ አቋም የለኝም። እኔ በእንዲህ አይነት ጉዳይ ላይ በተቻለ መጠን tolerate የሚደረጉበት እርከኖች አሉ። ያንን እርከን ያለፈ ሰውን እኔ እርምጃ ቢወሰድ አይደለም ቅሬታዬ፣ ያን አይደለም እያልኩ ያለሁት። ግን አንዳንድ ሰዎች ለምሳሌ እኔ ካጠገቤ እርምጃ የተወሰደበት አካባቢ አለ፣ የማየውን ነገር ይሄ ለሁሉም ሰው አልተነገረም፣ አልታወቀም፣ የአመለካከት ለውጥ አልመጣም።
ለትምህርት ጥራት እስካወራን ድረስ የትምህርት ጥራትን ዋናውን ነገር የሚያመጣው መምህር ነው፣ ማንም አይደለም፣ ባለሀብቱ አይደለም። ባለሀብቱ ገንዘብ ነው እኮ የሚያመጣው፣ ቤት ነው የሚሰራው፣ ወንበር ነው የሚያመጣው። ሁሉን ነገር የሚሰሩት መምህራን ናቸው። ግን የመምህራንስ መብት ይጠበቅላቸዋል? ማህበርስ አላቸው ወይ? ማህበር እኮ አይፈቀድም። በአብዛኛው ቦታ ይቃወማ፣ በአብዛኛው በቃ ያ ነገር እንዳይመሰረት ይፈልጋሉ። ያስ ነገር እናንተ ታያላችሁ ወይ? እኔ አንዳንድ ጊዜ የትምህርት ቢሮ እንደ የመስቀል ወፍ እንደዚያ ነው የማስበው። ብቅ ብለው ከመምህራን ጋር እኮ ብዙ የሚነጋገር የለም። ከአስተዳዳሪዎች ጋር communicate ያደርጋሉ፣ ሪፖርት ሊወስዱ ይችላሉ። Then የሆነ ሰዓት ላይ ይገናኛሉ፣ ብቅ ይላሉ በሚፈልጉበት ሰዓት። ልክ በጀት መዝጊያ የሚባለው ነገር አለ አይደል? በእንትን በጀት ሲዘጋ ያችን በጀት እንትን ለማለት መሯሯጥ አይነት እነሱም ብቅ ይላሉ። ያችን ነገር አይታርጉ። ከመምህራኖች ጋርስ ትሰራላችሁ ወይ? Communicate feedback መውሰድ አለባችሁ እኮ። ዋናው ነገር ያለው መምህር ጋር ብዙ ነገር የምታገኙ ከመምህር ጋር ነው።
መንግስት የያዘው አቋም በባለሙያዎች የተጠና ነው፣ ትክክል ሊሆን ይችላል። የግሎች value add የሚያደርጉ ጥሩ ተሞክሮዎች አሏቸው። ያቺን መርጦ ወስዶ የሀገሪቱን ፖሊሲ በማይነካ መልኩ ቢተገበር ለውጥ ማምጣት እንችላለን። አሊያ አንዱ ተቆጪ ሌላው ዝምተኛ ከሆነ ግን ስራ አይሰራም ማለት ነው። ይህንን ነው እኔ የማስበው። ሁለት፣ የግል ትምህርት ቤቶች የሚያደርጉት አስተዋጽኦ ላይ መታሰብ ያለበት በሙሉ ስህተተኞች ናቸው ተብሎ አይደለም። ጓንታናሞ አይደለም የግል ትምህርት ቤት፣ ትምህርት ቤት ነው፣ ማስተማሪያ ነው። ለምሳሌ በፖሊሲ ደረጃ እኔ በእርግጠኝነት መናገር እችላለሁኝ፣ ብዙ መረጃዎች አሉኝ። የመንግስቱን መጽሐፍ የማያስተምሩ ቁጥርና የመንግስቱን መጽሐፍ የሚያስተምሩ ቁጥር ብናወዳደር የመንግስቱን መጽሐፍ የሚያስተምሩ ይበልጣሉ። ግን የመንግስቱን መጽሐፍ እያስተማሩ ተጨማሪ ነገር የሚሰጡ አሉ። ለምሳሌ እሱንም በደረጃ እንክፈለው፣ በሁለት መንገድ እንክፈለው። ይሄ ነገር በአብዛኛው የሚተገበረው ከአንደኛ እስከ ስድስተኛ ክፍል ነው፣ ከአጸደ ሕጻናት እስከ ስድስተኛ ክፍል ነው። ከሰባተኛ በኋላ add የሚያደርግ ሰው ካለ በራሱ ላይ ችግር እየፈጠረ ስለሆነ add የሚያደርግ ብዙ ትምህርት ቤት የለም። ለምን ቢባል ስምንተኛ ክፍል ክልላዊ ፈተና አለ፣ 10ኛ ክፍል ብሔራዊ ፈተና አለ፣ 12ኛ ክፍል የዩኒቨርሲቲ መግቢያ ፈተና አለ። ይሄንን ማሳካት ነው የሁሉም ህልም። ስለዚህ ግዴታ ያን ጋር መድረስ አለባቸው። ከአጸደ ሕጻናት እስከ ስድስተኛ ባለው ግን ክፍተት አለ። እነዚህን ክፍተቶች እንዴት አድርገን እንሙላቸው? ለምሳሌ የጎደሉ ብዙ ነገሮች አሉ።
እኔ ይቅርታ ይደረግልኝና ሳይንስ በእንግሊዝኛ ሲቀርብ ይከብዳል ተብሎ ይነገራል። አማርኛው አይከብድም? የስድስተኛ ክፍል ሳይንስ አይታችሁታል? ሂሳብን አይታችሁታል? የቀረበበት አማርኛ ራሱ በጣም ከባድ ነው። እንደ መምህራን የሚቸገሩት እንዳውም እንግሊዘኛውን ማስተማር ሳይሆን አማርኛውን ማስተማር ነው። ይሄ ማለት አማርኛው መማር አለበት፣ አሳማኝ ጉዳይ ነው። ግን አንድ ነገር ሲቀርብ እንደው ምግብ ራሱ እኮ ሲቀርብ desserts በኋላ ይከተላሉ አይደለም እንዴ? ማጣፈጫ ነገሮች ያንን ነገር የበለጠ elaborate የሚያደርጉ ነገሮች ቢቀርቡ ይሄ እኔ የአመለካከት ችግር አለው ብዬ አላስብም። እንደ ግለሰብ ነው እያልኩ ያለሁት።
እንግዲህ ወላጆች በሁለት ነው የምንከፍላቸው፣ ያው ወተማ የተባሉትና እያንዳንዱ ወላጅ በትምህርት ቤት ውስጥ አስፈላጊነታቸው ምንም አያጠራጥርም። እዚህ ማንሳትም አለማንሳትም አያስፈልገውም ግድ ስለሆነ። ነገር ግን functional መሆናቸው ላይ ግን ብናወራ የተሻለ ይመስለኛል። ይህ ማለት ምንድን ነው? አደረጃጀቱ ሊደራጅ ይችላል። አብዛኛውም አደራጅቷል። ስራ ላይ የዋሉት ግን ስንቶቹ ናቸው ነው። ለምሳሌ እንደኔ ትምህርት ቤት እኔ ከሚገባው በላይ ከዚህ በዚህ ፕሮግራም ስም የማደንቃቸው ወተማዎች ናቸው ያሉት። ወደ እያንዳንዱ ወላጅ ስንመጣ ግን እንበልና እኔ ልጁ የቤት ስራ ሳይሰራ ወይም ሌላ ጥፋት አጥፍቶ ወላጅ ላስጠራ እችላለሁ። ለምን ተጠራሁ ብሎ የሚደባደብ ወላጅ ይኖራል። በርካታ ከጓደኞቼ ጋር ስነጋገር በሌላውም ሳየው ይህን የሚፈጥር ወላጅ አለ። ኃይል ተሞልቶ የሚመጣ ወላጅ አለ። ወላጆች ገደብ የላቸውም ማለት አሁን ለምሳሌ እኔ ጥፋት ባጠፋ በሕግና በደንብ እቀጣለሁ፣ እጠየቃለሁ። ወላጆች ግን የላቸውም።
ህብረተሰቡ ላይ ራሱ ያለው የአመለካከት ችግር ሊቀረፍ አልቻለም። ለምሳሌ በገንዘብ ዙሪያ ሲወያይ ህዝቡ የሚያነሳው አልከፍልም ካለ አልከፍልም፣ ይሄ አይደለም። በጋራ ተግባቡ፣ ተወያዩ፣ ችግራችሁን ይሄንን basic የሆኑ መሰረታዊ የሆኑ ምክንያቶች ያቅርብ ትምህርት ቤቱ። ያንን መሰረታዊ ምክንያቶች ደግሞ ህብረተሰቡ ያስብና ከራሱ ኑሮ ጋር አጣጥሞ ይሄ ይሆናል የሚል የጋራ መግባባት ላይ ይድረሱ የሚል ነው የመንግስት አቅጣጫ ነው የሚመስለኝ። የተረዳሁትም በዛ አግባብ ነው። ያረዳድ ችግር ካለብኝ እኔ እመለሳለሁ። ይሄ የግንዛቤ ችግር ከሌለ በስተቀረ ወተመ ወላጅ፣ ተማሪ፣ መምህራን እብረት ነው። ይሄ አብዛኛው ትምህርት ቤት ላይ አለ። እኔ ብዙ ትምህርት ቤቶች አውቃለሁ። በክፍለ ከተማዬም ባሉ በከተማም ባሉ የሌሉበትም ሊኖሩ ይችላሉ። ድፍን እያልኩ አይደለም። እዛ ጋር ግን ወተመ ማለት ምን ማለት ነው ሲባል አጋዥ ኃይል ነው። ትምህርት ጥራት ስንል ትምህርት ጥራት ወይዘሮ መካን እንዳሉት በአንድ እጅ ማጨብጨብ መሆን የለበትም። የጋራ ስራ መሆን አለበት። የህዝብ ክንፉ ትምህርት ላይ የተሻለ ስራ መስራት አለበት ነው። ይሄ ነው እኔ የሚያሳምነኝ ነገር።
እኔ መቼም የወላጅ አደረጃጀት ለአንድ ትምህርት ቤት የጀርባ አጥንት ነው። ይሄ ምንም የሚያጠያይቀን ነገር የለም። ይሄን ባለመረዳት ወይንም የግንዛቤ ችግር ነው። ቅድም አቶ ወንድሙ እንዳለው በግል ትምህርት ቤት ባለቤቶችም ባለሀብቶችም ምናልባትም ያጋጠማቸው ችግርም ሊኖር ይችላል። ምክንያቱም ወላጆች የተለያዩ ስለሆኑ ወደዚህ position ውስጥ ወደዚህ ስራ ውስጥ የሚገቡ ወላጆች ሁሉ የሚያግዙ ናቸው ለማለት ላያስደፍረን ይችላል። ነገር ግን አንድ ማንደራደርበት አንድ በጣም እርግጠኛ የሆነ ነገር ወላጆች መደራጀታቸው ለትምህርት ቤቶች የጀርባ አጥንት ሆነው እንደሚሰሩ ግንዛቤ መፍጠር ይኖርብናል። ይሄ የታወቀ ነገር ነው። ስለዚህ ወሳኝ ናቸው። ነገር ግን ማስቀመጥ የምንፈልጋቸው ነገሮች ወደ አንድም ጽንፍ እንዳይሄድ ወላጆች በዚህ ኮሚቴ ውስጥ ያሉ ሰዎች፣ በዚህ አደረጃጀት ውስጥ የሚገቡ ሰዎች ትምህርት ቤትን ሊያግዙ በሚችሉ መልኩ ስልጠና ሊሰጣቸው ይገባል። ግንዛቤው በአንድ ጽንፍ ብቻ ሊሄድ አይገባም። Like አሁን ከሸማቾች ጋር ተያይዞ፣ አሁን ከክፍያ ጋር ተያይዞ ወደ አንድ ጽንፍ ብቻ የሚሄድ አይደለም። ቅድም አቶ ወንድሙ በደንብ አስቀምጦታል። ትምህርት ቤቶችም ክፍያን determine ከማድረግ አንጻር ያላቸው ኢኮኖሚያዊ ምክንያቶች በግልጽ ሊያስቀምጡ ይገባል። ብዙ ተግዳሮቶች ስላሉብን አሁን ትምህርት ቤቶች ማለት ነው፣ ብዙ ተግዳሮቶች ነው ያሉብን። አብዛኛው የግል ትምህርት ቤት በትምህርት ቤት ተከራይቶ፣ በግለሰብ ቤቶች ተከራይቶ የሚሰራበት ሁኔታ ነው ያለው በከተማችን ተጨባጭ ሁኔታ። ይሄ አንዱ threat ነው ለግል ትምህርት ቤቶች። እንደገና ደግሞ competent የሆነ መምህር በገበያ ላይ ማግኘት ሌላው threat ነው። ስለዚህ እነዚህ ሁሉ እና ሌሎችም የትምህርት ጥራት የሚያግዙ ግብዓቶችን ከማሟላት አንጻር ያሉትን ኢኮኖሚያዊ ምክንያቶች clearly ለማስቀመጥ ግንዛቤ ያለው፣ ከዚህም ጋር ወደ የትኛውም compromise ሳያደርግ፣ ወደ የትኛውም ጽንፍ ሳይሄድ ቆሞ ሊጠቅም የሚችለውን፣ ለሀገር የሚጠቅመውን፣ ሊረዳ ለልጆቹ ጥራት ያለውን ትምህርት ሊያመጣ የሚችለውን ነገር ማመዛዘን የሚችል ወላጅ መፍጠር አለብን። ይህንን ስንል የግል ትምህርት የግል ባለሀብቱም መንግስትም መስራት ይኖርብናል። ሚዲያውም እንደዚህ መስራት ይኖርበታል ብዬ አስባለሁ።
በአዲስ አበባ ተጨባጭ ሁኔታ በርካታ የትምህርት ልማት ስራዎች እየተሰሩ ያሉት አሁንም በወላጆች ነው። ይሄ መዳበር አለበት። በቀጣይነትም ከዚህ በበለጠ በእጥፍ መሄድ አለበት የሚለው ሀሳብና አስተያየት ተገቢነት አለው ብዬ ነው የምወስደው። ለማሳያነት የታዩ ነገሮች አሉ። የአመራሩ ቁርጠኝነትና ተነሳሽነት ካለ ይጨምራል የሚለው ነገር ያግባባናል። ለወገን ደራሽ ወገን ነው የሚለውን መርህ በመከተል ብዙ የልማት ስራዎች በትምህርት ቤቶች አካባቢ ይሰራሉ። አንድ ሁለት ብሎ ማስቀመጥ እስከሚቸገር ድረስ ማለት ነው። ሁለተኛው ሀሳብ ይሄ በትምህርት ቤት ውስጥ በወተመህ አማካኝነት እያስተባበረ የሚሰራው ስራ ማለት ነው። ሌላውና ትልቁ ነገር ደግሞ የትምህርት ጉዳይ የሁሉም ጉዳይ ነው። የትምህርት አጀንዳ፣ የጥራት አጀንዳ ስንነጋገር የተወሰነ የህብረተሰብ ክፍል ብቻ አይደለም፣ የሁሉም ጉዳይ ነው። ወሳኝ ጉዳይ በመሆኑ ማለት ነው። ስለዚህ ያገባኛል በሚል ስሜት ሁሉም መንቀሳቀስና ለዛ ስራ ስኬታማነት መሯሯጥ ይጠበቅበታል ነው። አንዱ ጠቋሚ ሆኖ ሌላው ደግሞ ተጠቋሚ ነህ የሚሉት ነገር የትምህርት ስራ ላይ የሚሰራ አይመስለኝም። ቅድም ብለናል። የትምህርት ባህሪ ለየት የሚያደርገው የየራሳችን concern ስለሆነ ማለት ነው። ተተኪ ትውልድ ወይም ደግሞ ዘመን ተሻጋሪ ትውልድ ለመቅረጽ ይሄ ዜጋ ወይም ይሄ ትውልድ assignment አለበት። ስለዚህ ከዛ ነው የምንነሳው። ስራውን ለማከናወን የተወሰነ ኃላፊነት የተሰጠው የመንግስት መዋቅር ቢኖርም በያገባኛል ስሜት ሁላችንም መንቀሳቀስ አለብን የሚል ነገር አለኝ። እዛች ጋር የሳሳችውን ነገር እየደፈን መሄድ አለብን። ምናልባት አቶ ወንድሙ በሰፊው ያስቀመጠው ነገር የሚያግባባን ይመስለናል።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ክቡራን ተመልካቾቻችን፣ ውይይታችን በዚህ አላበቃም፣ አሁንም ይቀጥላል። ከዚህ ወጣ ብለን ደግሞ የአዲስ አበባ ትምህርት ቢሮ በተለያዩ ርዕሰ ጉዳዮች ላይ ጋዜጣዊ መግለጫ በሰጠበት ወቅት ተገኝተን ነበር። እኛም የራሳችንን ጥያቄ አንስተናል። አሁን ያለው የግል ትምህርት ቤቶች የካሪኩለም ጥሰትስ እስከ መቼ ነው የሚቀጥለው? የትምህርት ቢሮ ምን እርምጃ ለመውሰድ ተዘጋጅቷል? ከዚህም በተጨማሪ የወላጆች ተሳትፎ በግል ትምህርት ቤቶች እየጎለበተ እንዲሄድ ምን መደረግ አለበት? ምን እየተደረገ ነው? የሚሉ ጥያቄዎችን አንስተናል። የትምህርት ቢሮ ኃላፊው የሰጡን መልስ አለ። አብራችሁን ትቆዩ ዘንድ ግብዣችን ነው። ወደዛው እናምራ።
ቋንቋ ላይ ከአርብ ቀን ስንከራከር ሁለት ቋሊ debate ነው የተፈጠረው። Please የሀገር ዜግነትን፣ የሀገር ማንነትን፣ የብሔራዊ ኩራትን፣ የኢትዮጵያን ጀግንነት፣ የሶማሌ፣ የአፋር፣ የኦሮሞ፣ የትግራይ ጀግንነትን የሚጥስ እንግሊዝኛ ለምን ገደል አይገባም? ለኔ አይ እንግሊዝኛ ካልሆነ በፍጹም ብሎ ይሞታለሁ የሚል ሰው አለ። እንግሊዝኛ በጣም ጠቃሚ ነው። የዓለም 70% information የሚለዋወጠው በእንግሊዝኛ ነው። ነገር ግን የሀገራችን ብሔራዊ ማንነታችን ግን ክህደት መፈጸም የለብንም። የኛ stand እሱ ነው። ወላጅ ሁለት አቋም ነው ያለው። ስለዚህ ይሄ ምንድን ነው የምትለው? ከትምህርት ቤቱ ይልቅ አስቀድመን ማ ላይ መስራት አለብን? ወላጅ ላይ ስራ መስራት አለብን ማለት ነው። እንግሊዝኛ ጠቃሚ መሆኑን እኛም ምን እንደምንፈልግ መንግስትም አንዱ ፕሮግራም መሆኑን ለህዝቡ ማሳወቅ አለብን። ግን እንግሊዝኛ ለምን ይጠቅማል የሚለው በስርዓተ ትምህርቱ ማዕቀፍ ውስጥ mode of instruction በምን አግባብ ነው? ምንድነው? አሁን ለምሳሌ Geneva Declaration ህፃናት አፍ በፈቱበት ቋንቋ ይማሩ የሚለው ኢትዮጵያ መንግስት ነው እንዴ? ተረስ በ Geneva Declaration የሰብአዊ መብት right ጉዳይ አለ። Right ጉዳይ ነው። ቋንቋ የ right ጉዳይ ነው። Politically ማለት ነው ሲተስቱ ማለት የዲሞክራሲ ጉዳይ ነው። የ human right aspect ነው። ስለዚህ በዚህ aspect ልዩነት አለ ከወላጆች ጋር። ሰው ምንድን ነው የምታደርገው? ከህብረተሰቡ ጋር ነው የምትላተመው። መጀመሪያ ህብረተሰቡን ማስተማር አለብን። ህብረተሰቡን ግንዛቤ ማሳወቅ አለብን። ህጉ 1987 ዋጋ ጭማሪ በሚመለከት ከወላጆች ጋር ይመካከርና ካልተግባቡ የማን ውሳኔ ነው የሚለው? የትምህርት ቤቱ ውሳኔ ብሎታል። አዲስ አበባ ያንን ህግ የመሻር ስልጣን አለው እንዴ? የፌዴራል መንግስቱ ነው። ያንን ህግ እንዴት ይተገብራለሁ በእኔ context ብሎ ነው መመሪያ የሚያወጣው። ጥሩ የሚሆነው መመሪያ ማውጣት ላይ ዘግይታችኋል። በጣም wonderful አስተያየት ነው የሚሆነው። ስለዚህ በአንድ ሀገር ነው በአንድ መንግስት ነው የምንተዳደረው። እያንዳንዱ ክልል የአንዱን መንግስት የአዲስ አበባ ከተማ አስተዳደር ያወጣው እንዴት አድርገው ነው ክፍለ ከተማ ህግ የሚሽረው? ያ ህግን ተግባራዊ እንዲሆን operational instrument ኦች ያስፈልጋሉ ማለት መመሪያ ወጥተናል። አንድ እሱ ብቻ አለ። ተቋም ገንብተናል። አሁን ተቋም ገነባን ማለት ተቋም ማለት የ regulatory agency ማለት ድሮ check and balance አልነበረው። አሁን check and balance እንዲፈጠር ተደርጓል at least። ስለዚህ operation aspect ኡን እኛ እንሰራለን፣ regulatory aspect ኡን የተቋም ይሰራል ማለት ነው። አሁን አጣብቂኝ ስለገባ ነው የመጣ ተቋሙ ማለት በአሁኑ ሰዓት አርብ ቀን የነበረው it was interesting መድረክ ነበረ ማለት ይቻላል። አሁን እየመጣ ነው። በእነዚህ ሴቶች ላይ እንዳለ ተቀብሎ ነው የወጣው። ድሮ በዛ ልክ አልተካሄድም። ምናልባት በዛ ልክ አለመሄዱ ለራሱም የፈጠራቸው environment ሊኖር ይችላል ብለን እንወስደዋለን። ለህፃናት ጥንቃቄ ግን በተሟላበት መልኩ treat ማድረግ ግን wiseness ነው ለእኔ፣ ማስተዋል ነው ለእኔ። Emotional አይደለም፣ ጉልበት አይደለም፣ ስሜታዊነት አይደለም፣ ጀግንነትም የሀገሪቱን የከተማው የትምህርት ስርዓት ለህዝቦች በደንብ transformation ሊያረጋግጥ በሚችል መልኩ ነው። ቢዘጋ ኖሮ ትምህርት ቤቱ ምን ሊሆን ነው? Wonderful dynamic school ነው ቢሮ ሊባል ነው። Measurement ኡ እንዴት ነው? ስለዚህ እሱ ሳይሆን ትምህርት ቤቶቹ ወደዚህ ስሜት ውስጥ እንድንገባና እንድናገር ያደርጋል። ምን እኔ ልዩነት የለብኝም። ትክክል ናቸው። በዚህ ልክ ማለት ነው። የትምህርት ቤቶቹ ገጽታዎች፣ አንዳንድ የሚታዩ ምልክቶች ይሄን ከዚህ በላይ ሊያስብል የሚችል ነው ብሎ ልዩነት የለብኝም። ግን conclusion ኑን አደገኛ የሚሆነው conclusion ኑ አንዳንድ መጥፎ conclusion መንግስትን enforce አድርግና push አድርግና አላስፈላጊ public ግጭት እንዲፈጠር ያደርጋል። እሱ ጥንቃቄ ሚዲያ እንደዛ አይደለም ማድረግ አለበት።
አንዱ በአዲስ አበባ እየታየ ያለው አሳሳቢ ሁኔታ ወላጆች ልጆቻቸውን ከመንግስት ትምህርት ቤት የማራቃቸው ጉዳይ ነው። ቀደም ሲል እንደገለጽ ነው የግል ትምህርት ቤቶች አዲስ አበባ ላይ እንዳሸን እየፈሉ ነው። አንድ እንኳ ቀላል ምሳሌ ብንወስድ በላፍቶ ክፍለ ከተማ ወደ 409 ያክል ትምህርት ቤቶች አሉ። ከነኛ 409 ትምህርት ቤቶች ውስጥ የመንግስት 30 አካባቢ ናቸው። ቀሪዎቹ ከ370 በላይ የሚሆኑት የግል ትምህርት ቤቶች ናቸው። ከዚህ በተጨማሪም በአንድ ወረዳ ላይ ብናይ ወደ 3 የሚሆኑ የመንግስት ትምህርት ቤቶች ባሉበት ከ20 በላይ የግል ትምህርት ቤቶች አሉ። ለመሆኑ ወላጆች ከመንግስት ትምህርት ቤት እየራቁ ወደ ግል ትምህርት ቤት እንዲሄዱ የሚገፋቸው ነገር ምንድን ነው? በአመለካከት በአስተሳሰብ ደረጃ ወይም እነሱ expectation ኣቸው ምን ስለሆነ ነው? ምን ስለሚጠብቁ ነው? መንግስት ላይ ምን ይጎላል፣ እዛ ብንሄድ ምን ይሞላልናል ብለው ነው? ይህንን በተመለከተ በመንግስት ትምህርት ቤት የሚያስተምሩ መምህራንንና ወላጆችን አነጋግረን ተመልሰናል። አሁንም ተከታተሉ ዘንድ ግብዣችን ነው። መልካም ቆይታ።
የአስተሳሰብ ችግር ይመስለኛል። እንደኔ አስተሳሰብ የህብረተሰቡ የአስተሳሰብ ችግር። ለምን እንደ መንግስት ትምህርት ቤት ሙሉ ለሙሉ ትምህርት የሚካሄድ አይመስላቸውም። እንደኛ ግን የተሟላ ግብአት ያለው ትምህርት ቤት ነው። የተሟላ መምህር ያለበት ትምህርት ቤት ነው። እንደ ግለ ትምህርት ቤቶች ቋንቋ ብቻ ስላወቁ አንዳንድ ጊዜ እኔ በጣም የሚያመኝና እንትን የሚለኝ ቋንቋ ብቻ ማወቅ እውቀት እንዳልሆነ ህብረተሰቡ ይሄ ግንዛቤ የለውም። ሌላው ደግሞ እንደ መንግስት ትምህርት ቤት የሚማሩት ተማሪዎቻችን የሚረዳቸው መምህር ብቻ ነው። እቤት ባለድርሻ አካላት እየረዷቸው ስላልሆነ ለምን እንደሚባል ለምሳሌ ያህል ወላጆቹ ያልተማሩ ሊሆኑ ይችላሉ። የዝቅተኛ ህብረተሰብ ስለሆኑ ወላጆቻቸው ያልተማሩ ሊሆኑ ይችላሉ። እቤት ተማሪዎቹ ሊያግዟቸው ይችላሉ። እንደኛ ትምህርት ቤት ወይም እንደ መንግስት ትምህርት ቤት መምህራን ብቻ ናቸው የሚለፉት። ባለድርሻ አካላት እየተሳተፉበት አልነበረም። የግል ትምህርት ቤት የሚያስተምረው ማን ነው? የግል ትምህርት ቤት የሚያስተምረው ደህና የተማረ አካል የሚባለው ገንዘቡን ማፍሰስ የሚችል እውቀት ያለው ነው። እቤት ትምህርት ቤት ይታገዛሉ፣ መምህር ያስተምራቸዋል። እቤታቸው ደግሞ ወላጆቻቸው ይረዷቸዋል። እኛ አንድ ብቻ ነን፣ ብቻችን ነው የምንለፋው። ግን እንደ ልፋታችን ውጤታችን ደህና ነው፣ የተሻለ ነው። እንደ መንግስት ትምህርት ቤት ውጤታችን የተሻለ ነው። እዚህ ጋር ማየት ትችላላችሁ። በስምንተኛ ክፍል ሚኒስትሪ ላይ ከ50 በላይ አሳልፈናል። አሁን ለምሳሌ 2007 ዓመተ ምህረት 202 ተማሪዎች ፈትነን 182 ተማሪዎች አልፈዋል። 20 ተማሪ ብቻ ነው የወደቀው። 20 መውደቅ ነበረበት፣ መውደቅ አልነበረበትም። ግን ይሄ በማን ጥረት ነው? በመምህሩ ጥረት ብቻ።
ከመንግስት ትምህርት ቤቶች ኢኮኖሚያቸው አደግ ሲል ወደ ግል ትምህርት ቤት shift የሚያደርጉ ወላጆች አሉ። ይሄ ምንድነው? ብዙ ጊዜ የሚታየው የእንግሊዝኛ ቋንቋ ጉዳይ ነው። በተለይ ግሉ ማህበረሰብ ወይም ግሉ ትምህርት ቤቶች ላይ አብዛኛውን የሚሰሩት ቋንቋ ላይ ነው። ቋንቋ ላይ ማለት ምንድነው? በተለይ የንግግር skill ኣቸውን እንዲያዳብሩ ነው የሚደረገው። በዚህ ደረጃ ላይ ብዙ ጊዜ ወደ ግል ትምህርት ቤቶች የሚያመራው ለዛ። እውቀት ላይ ስንመጣ ግን በወረዳ ደረጃ ወይም በክፍለ ከተማ ደረጃ ምናልባት ሰምታችሁ ሊሆን ይችላል ብዬ አስባለሁ። አምና 99.3 or 6 ያላት ልጅ ከእኛ ትምህርት ቤት ነው የሄደችው። የመንግስት ትምህርት ቤት ነው። ስለዚህ ያለው ምንድነው እሳቤው ማለት እሳቤው ነው እንጂ የተሳሳተ የሚሆነው ውጤቱ ግን የተሻለ የሚሆነው ምንድነው? እንደውም ግል ትምህርት ቤት ማን ነው መንግስት ትምህርት ቤት ላይ ነው። እዚህ ላይ ወላጆችም ወይ ማህበረሰቡ ሊገነዘበው የሚገባ ጉዳይ ምንድነው? ይሄ እንግሊዝኛ ቋንቋ ቻሉ ማለት እውቀት አላቸው ማለት አይደለም። ቋንቋ እውቀት መለኪያ አይደለም። አንዱ የተግባቦት ነው of course። ስለዚህ ይሄን ስህተት ሁሉ ማህበረሰብ ሊያርም ይገባል ማለት ነው። ስለዚህ መንግስት ትምህርት ቤት ላይ አሉ ማለት ምንድነው የተሻለ እውቀት ይኖራቸዋል የሚል እሳቤ ነው ያለኝ እንጂ ኢኮኖሚ ጉዳይ አይደለም። ይሄ አመለካከት ውስጥ ስለሆነ ነው ከጊዜ ወደ ጊዜ ከግል ትምህርት ቤቶች ከመንግስት ትምህርት ቤቶች ወደ ግል ትምህርት ቤቶች ኢኮኖሚያቸው ሲያድግ shift የሚያደርጉት ማለት ነው። በተመሳሳይ ግን ከግል ትምህርት ቤቶች ደግሞ ወደ መንግስት ትምህርት ቤቶች የሚመጡ ተማሪዎችም እንዳሉ ልብ ልትል ይገባል። ይሄ ያልኩበት ምንድነው ብዙ ትምህርት ከሌላ ትምህርት ቤቶች ወደኛ ትምህርት ቤቶች የገቡ ተማሪዎች አሉ። ኢኮኖሚያቸው ወድቆ አይደለም። እንደ ትምህርት ቤት ብዙ ስራዎችን ስንሰራ ቆይተናል። እንደ መካኒሳ ማለት ነው። ብዙ ስራዎች ስለሰራን የተሻለ ውጤት የሚያመጡ መምህራኖቹ ብቁ ናቸው፣ ፈልገው የሚሰሩ ናቸው። 24 በቃ ምንም የሚደክም አይደለም። እስከ ቅዳሜ ድረስ የሚሰሩ መምህራኖች ናቸው ያሉን እኛ በአሁን ደረጃ ማለት ነው። ስለዚህ በዚህ ጉዳይ ላይ እንደውም ከግል ትምህርት ቤቶች ወደ እኛ የሚመጡ shift እንዳሉ ግን ላሰምርበት ይገባል።
አንድ መምህር ድንገት ታሞ ቢቀር department head ይሸፍነዋል። እዛ በ department head ተነጋግረው ነው። Again ደግሞ ያ ሰውዬ ደግሞ tutor ማሳየት ይቻላል። Tutor ሰጥቶ ድንገት ሊያመው ስለሚችል tutor ሰጥቶ ማካካሻ የምናስተካክልበት ሂደት አለ። በ carelessness ወይም በችግር ምክንያት የሚቀር ብዙ መምህር የለንም። በፊት እንደነበረ አውቃለሁ። በአሁኑ ሰዓት ግን ክትትልና ድጋፍ ስለምናደርግ ክትትል እናደርግላቸዋለን፣ ድጋፍም እንሰጣቸዋለን። አስፈላጊው ችግር ሲኖር ደግሞ እንደ department እየተነጋገሩ የሚሸፍኑበት መንገድ አለ። Department ይሸፍናል። እዛው ተማሪዎቹ ሳይቸገሩ እንዲያገኙ ይደረጋል። Again ደግሞ ያ መምህር መጥቶ ደግሞ ያች ያሳለፋትን ሂደት tutor ማካካሻ ሰጥቶ የሚሸፍንባት ሂደት ነው ያለው።
እኛ ራሳችን በዚህ ከሰኔ 8 እስከ ሰኔ 11 ድረስ checklist ይዘን ወርደናል። የመንግስት ትምህርት ቤቶችን ለመፈተሽ ወላጆች በክፍለ ከተማ ደረጃ ማለት ነው። የመንግስት ትምህርት ቤቶች ትምህርት መሻሻል ላይ፣ ወላጆች ማሳተፍ ላይ፣ ለምሳሌ መንግስት 203 ቀን ትምህርት ቤቶችን ሳይዘጉ ልጆች በትምህርት ገበታቸው ላይ እንዲገኙ በተሰጠው መመሪያ መሰረት እየተሳተፉ ነው ወይ፣ እየተማሩ ነው ወይ በነዛ ቁጥር ላይ፣ ወይስ ትምህርት ቤቶች አላስፈላጊ በሆኑ ነገሮች እየተዘጉና እየተከፈቱ ናቸው ወይ? ይሄ ቁጥጥር መንግስት ትምህርት ቤት ውስጥ እየሰፋ ነው። የግል ትምህርት ቤት ውስጥ ግን ከበዓል ጋር ተያይዞ አሁን አንድ ሳምንት ሁለት ሳምንት ትምህርት ቤቶች የሚዘጉበት እንትን አለ። መንግስት ትምህርት ቤት ላይ ግን ይሄ አይፈቀድም። በትክክል ልጆቹ መማር ማስተማሩ ላይ ምክንያቱም ሌላ ይዘን የወረድነው portion coverage ኡ አልቋል ወይ፣ መንግስት ማለት portion coverage ኡ አልቋል ወይ፣ ይሄን ሁሉ ይዘን እየወረድን እየሰራን ያለን ማለት ከዚህ በበለጠ በእውቀት መሰራት አለበት የበለጠ የተሻለ እንዲሆኑ። ግን የግል ትምህርት ቤቶች ላይ እንደዚህ እየታየ ነው ወይ፣ እንዲህ እየተፈተሸ ነው ወይ? ምንድን ነው የግል ትምህርት ቤት ላይ ያለው ጥሩነት ምንድን ነው? ምንድን ነው እነሱ ጋር ያለው ብቃት? መንግስት ትምህርት ቤት ላይ ደግሞ ያለው ብቃት ተብሎ ጥናታዊ በሆነ መንገድ መቅረብ መቻል አለበት። ጥናታዊ በሆነ መንገድ ግንዛቤ መፍጠር የሚቻለው በሱ መንገድ ነው። የመንግስትም ጠንካራ በመንግስት ትምህርት ቤቶችም ጠንካራ ጎን አላቸው። የግል ትምህርት ቤቶችም ጠንካራ ጎን አላቸው። የግል ትምህርት ቤቶችም ከመንግስት ጠንካራ ጎን መውሰድ አለባቸው። የመንግስት ትምህርት ቤቶችም ደግሞ ከግል ትምህርት ቤቶች ጠንካራ ጎኑን እየወሰዱ ራሳቸውን ማሻሻል አለባቸው። ምክንያቱም መንግስት ብዙ ግብአት ብዙ ገንዘብ እያፈሰሰ ነው። መንግስት ለትምህርት ቤቶች የሚበጅተው በጀት ምናልባት ለአንድ ተማሪ በወር 300 ምናምን ብር መንግስት እየበጀተ ነው ያለው። ይሄ ሁሉ awareness ተፈጥሮ ህብረተሰቡ ትምህርት ቤቶች ላይ የበለጠ ቢሰራ መማር ማስተማሩ ግባችን እሱ ስለሆነ ማለት ነው። ግባችን እሱ ስለሆነ መማር ማስተማሩ ማሻሻል ይቻላል። የበለጠ ማድረስ ይቻላል። እንደ ውጭው ዓለም የበለጠ የተሻለ ማድረግ ይቻላል።
እንደ መንግስት ትምህርት ቤቶች መምህራኖች ከክፍያ ጋር ተያይዞ ያው ብዙ አይሰሩም የሚል እሳቤ ነው ያለው። ይሄ ግን የተሳሳተ ነው ብዬ ነው የማስበው። እንደውም አብዛኛውን ስራ እየሰሩ ያሉት አብዛኛውን ስራ መንግስት ትምህርት ቤቶች ነው። ብዙ ሰዓት ይሰራሉ ያለምንም incentive ጠዋት ጀምሮ እስከ ማታ የሚቆዩበት ጊዜ አለ። ማጠናከሪያ ትምህርቶችን ጠዋት ይሰጣሉ፣ ከሰዓትም ከ9 ሰዓት በኋላ የሚሰጡ አሉ። ይሄ እንደ ትምህርት ቤት ስንመጣ ደግሞ ማታ ላይ ራሱ ከ9 ሰዓት በኋላ አለ። ቅዳሜ ቅዳሜ ደግሞ በመደበኛ ሰዓት የማጠናከሪያ ትምህርቱ የተሰጠ ነው። ስለዚህ የተሻለ ነው እንጂ ከግል ትምህርት ቤቶች የሚያንስ አቋም አለ ብዬ አላስብም። መምህራኖች ድልድል ላይ ስንመጣ በፊትም አሁንም ያለ ነገሮች አሉ። የግል ትምህርት ቤቶች ላይ የተሻለ ነው የሚል እሳቤ ነው የሚኖረው። ይሄ ግንዛቤ ይሄም የተሳሳተ ነው። ይሄ ለምንድን ነው ያልኩበት ምክንያት መንግስት ላይ እንደውም የሚመጡት መምህራኖች በቀጥታ የተሻለ ውጤት ያላቸው ከትምህርት ቢሮ ወይም ከየአንዳንዱ ዩኒቨርሲቲ የተሻለ ውጤቱን ያለው ነው ወደ መንግስት ትምህርት ቤት የሚመድበው።
ቀርቦ ከትምህርት ቤቶች ጋር የመስራት ግንዛቤው ገና በህብረተሰባችን ዘንድ አልተፈጠረም። ትምህርት ቤቶችም በበቂ እንትን አልሰሩም። በወረዳም ደረጃ በክፍለ ከተማም ደረጃ በቢሮም ደረጃ በበቂ ሁኔታ ለዚህ ለተደራጀው አካል ለወላጅ፣ ለተማሪ፣ ለመምህራን ህብረት በበቂ አካል እንደ መመሪያው በእንትኑ ላይ እንደተደረገው መመሪያው እንደተፈጠረው structure እንትን አልተደረገም። ለምሳሌ የሀብት አሰባሰብ የሚባል አለ። የሁለተኛ የመማር ማስተማር፣ የእቅድና ክትትል። ስለዚህ እነዚህ የ structure ኦች በትክክል ትምህርት ቢሮ በደንብ support እያደረገ ባደራጃቸው መጠን ህብረተሰቡ ወደ ትምህርት ቤት የመምጣት እድሉ እየሰፋ ይሄዳል። ከዛ በኋላ ወላጆችም ላላስፈላጊ ለሆነ እንግልት እንትን ያደርጋሉ። መማር ማስተማሩንም ይከታተላሉ። የትምህርት ቤቶችን ክትትልና ድጋፍ እየጠነከረ ይመጣል። አሁን በአብዛኛው ግንዛቤው ስላልነበረ ትምህርት ቤቶች ላይ ወላጆች ቁጥጥር ብቻ ነበር ያበዙ የነበሩት። አሁን ግን እንደ ክፍለ ከተማም እኛ awareness እየፈጠርን ከክትትል ይልቅ ማን ነው ከቁጥጥር ይልቅ ክትትሉ ላይ ድጋፉ ላይ የበለጠ ስራ እየተሰራ ቁጥጥሩን በመጠኑ ትምህርት ቤቶች ላይ እያደረጉ ከሄዱ ወላጆች የበለጠ ትምህርት ቤትን የማገዝ እድል አላቸው ብዬ አስባለሁ። ስለዚህ እሱ እንደ ክፍለ ከተማ እሱ እየተሰራበት ነው ያለው። ስልጠናዎች፣ የተለያየ ፋይናንስ ጭምር ፋይናንሱ ላይ ጭምር involve እንዲያደርጉ means ገንዘቦች ወዴት እየወጡ እንደሆኑ ትምህርት ቤቶች መንግስት የሚበጅታቸው በጀቶች አሉ። በጣም ትልልቅ በጀቶች ትምህርት ቤት ላይ የሚበጅታቸው በጀቶች አሉ። እንደገና ከህብረተሰቡ ለምሳሌ በእኛ ክፍለ ከተማ ላይ 10 ሚሊዮን በዚህ ዓመት ታቅዶ በ6 ወር አፈጻጸማችን 12 ሚሊዮን ብር ነው ከህብረተሰብ የተሰበሰብ ነው እንደ ክፍለ ከተማ። ይሄ በጣም ትልቅ ግብአት ነው። ይሄ ደግሞ ማደግ የሚችል ነው፣ እያደገ እንደሆነም የሚያሳይ ነው። ለትምህርት ቤቶች ትልልቅ ግብአቶች።
ለግል ትምህርት ቤቶች የሚከፈለውን ክፍያ ለመንግስት ቢደግፉት የተሻለ የትምህርት ጥራት ሊመጣ ይችላል። Of course መንግስትም ይደግፋል፣ ማህበረሰቡን ቢደግፈው ከግብአት አንጻር የተሻለ ደረጃ ላይ የሚደርሰው እንደውም የመንግስት ትምህርት ቤት ነው። ስለዚህ ማህበረሰቡ እዚህ ላይ መተጋገዝ አለበት። እነዚህ የተሻሉ NGO ዎችም ግሎች ጋር ከሚረዱ ወደ መንግስት ጋር ቢረዱ፣ መንግስትም የተሻለ አቅሙን ያለውን አቅም አሟጦ መንግስት ትምህርት ቤት ላይ የተሻለ ነገር ቢያደርግ ውጤቱ የተሻለ ወይም ያማረ ይሆናል የሚል እሳቤ አለኝ።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
የኢትዮጵያ አንድነት ትምህርት ቤት በአካባቢው ብዙ የግል ትምህርት ቤቶች አሉ። ከትምህርት ቤት ወጥተው ከኛ ትምህርት ቤት ወጥተው ወደ ግል ትምህርት ቤት የሚሄዱ ተማሪዎችም አሉ። ተመልሰው ደግሞ ምንም አይነት መፍትሄ ሲያጡ ደግሞ እንደገና ተመልሰው ወደኛ ወደ መንግስት ትምህርት ቤት የሚመጡ ብዙ ተማሪዎች አሉ፣ በየአመቱ የሚገጥሙን ማለት ነው። አንደኛ የትምህርት ፖሊሲውን ስንፈትሽ ጉራማይኔ ነው። ተማሪውም እንትን ያለበት መንገድ አለ፣ ወላጁም ትክክለኛ መንገድ የማይካሄድበት ሁኔታ አለ። እዚህ ጋር አንደኛ ትምህርት ቤት መምህሩም ይሰራል፣ ወተመህም እዛ ጋር ጠንካራ አደረጃጀት አለው። እያንዳንዱን ነገር እየፈተሸ እየገመገመ ለመስራት ያለውን ነገር ምቹ ለማድረግ ለተማሪዎች ያለውን ነገር እየተጠቀመበት ያለበት ሂደት ነው ያለው እና አብዛኛውን ጊዜ ክፍተት የሚፈጠረው የመንግስት ትምህርት ቤትና የግል ትምህርት ቤቶች ላይ ወጥ የሆነ ነገር የለም። ወጥ የሆነ የአሰራር ስርዓት የለም። አሁን ከመማሪያ መጽሐፍ ስንጀምር እዛ የሚማሩበት መጽሐፍ ሌላ ነው። እንደ መንግስት ትምህርት ቤት ደግሞ ከመንግስት መመሪያ ውጪ ከመንግስት መመሪያ ለመውጣት ምንም የሚፈቅድልን አማራጮች የሉም። ቀጥታና ቀጥታ የመንግስት መመሪያዎች፣ ደንቦች ተከትለን ነው የምንሰራው። ቁርጠኝነት ካለ ግን የሄደውም ተማሪ የማይመጣበት ያለውንም ስርዓት ለማስቀጠል ያለው ዝግጁነትና መነሳሳት ካለ ጥሩ የሆነ ነገር ይፈጠራል የሚል አስተያየት አለኝ። አሁንም መንግስት ወደፊት ሊሰራበት የሚገባው ነገር ግን የሁሉንም ትምህርት ያሰጣጥ ስርዓት ፖሊሲ ወጥ ማድረግ ነው። የግሉንም የመንግስቱንም በስርዓት ገብቶ የመቆጣጠር ኃላፊነቱን መውሰድና መቀበል አለበት።
ጥያቄው መሆን ያለበት እንዴት አድርጎ ማህበረሰቡ ደግፎ የኔ ብሎ የመንግስት ትምህርት ቤቶችን ለማሳደግ ለምን አልጣረም ነው የኔ እንትን እያልኩ ያለሁት። ይሄ የአመለካከት ለውጥ ነው የመጀመሪያው ስራ ላይ መሰራት ያለበት። እኛ ሰርተናል ወይ የሚለው ራሳችንን ቀድመን እንጠይቅ። መቃ ፕሮሞሽን ሰርቷል ወይ ከራሱ ይጀምር። መጀመሪያ ላይ ምን ማድረግ አለብን? አንዳንዴ ልመናም እኮ style አለው አይደለም? ያሉትን ሰዎች ማስተባበር እኮ ትልቅ ኃላፊነት ነው። ይሄ ከመንግስት ትልቅ ቁርጠኝነት ስለሌለ ብቻ ነው ይሄ ነገር እየተደረገ ያለው። ከመንግስት ስል የመንግስትን ስራ የሚያስፈጽሙትን ሰዎችም ጨምሬ እየተናገርኩ ስለሆነ ነው። ለምሳሌ አንድ ርዕሰ መምህር አንድ ግቢ ውስጥ ይኖራል። የአንድ መንግስት ትምህርት ቤት ህዝቡን ለማስተባበር ለምን ፈራ? ህዝቡ ላይ ያለውን አመለካከት ለመቅረብ ለምን ፈራ? ለመቅረፍ ትምህርት ቤቱ ብቻ አይደለም፣ የአካባቢው አስተዳደር፣ እዛ ወረዳው ላይ ያለው አስተዳደርስ ምን እየሰራ ነው? እንዲህ አይነት ነገሮች ላይ ህዝቡ ከመስጠት አልተቆጠበም። በተለያዩ ምክንያት በተለያዩ ዘዴዎች ለማይመለከታቸው ወገኖች እኮ በልመና በሚቀርብ ሂሳብ እየሰጠ ነው። ይሄ ህዝብ ለትምህርት ቤት የማይሰጥበት እኔ ምንም አይነት ምክንያት የለም ብያለሁ። እርግጥ ከደረጃ ጋር ከ living standard ኣችን ጋር የተያያዙ ብዙ ነገሮች አሉ። አሁን ግን አላደግንም የምንልበት ወሬ እየቀረ ነው። እያደግን ነው እያልን ነው። አድገናል ለማለት የሚቀሩን step ኦች ብቻ ነው ያሉን እና እያደግን ባለንበት ሀገር ላይ የአመለካከት ለውጡ ሊመጣ ለምን አልተቻለም? ጽንፈኝነቱ ለምን በዛ? ይሄ የከሌ ነው፣ ይሄ የኔ አይደለም የሚለው ስሜት ለምን መምጣት አስፈለገው ነው የኔ ጥያቄ። እዚህ ላይ ህብረተሰቡ የኔ ነው እንዲል የአመለካከት ለውጥ እንዲያመጣ መንግስት ያላሰለሰ ጥረት ማድረግ አለበት። መሰብሰብ ብቻ አይደለም። መንግስት ትምህርት ቤቶች ተግዳሮቶች አሉባቸው፣ limits አሉ መንግስት ትምህርት ቤት ላይ። እነዛ limits ለምን አይነሱ? ለምን ነፃ አይሆኑም? ከመተግበር አንጻር ፖሊሲ ምንም አንደራደርም። ፖሊሲ ቀይሩ ይሄ ሌላ አቋም ነው፣ ሌላ መንግስት ማቋቋም ነው። ይሄ አይደለም እያሳሰበን ያለ ነው። በአሰራር ደረጃ አሁን እኮ አንድ ነገር እንነጋገር እስኪ። ግል ትምህርት ቤቶች ሁሉም ፖሊሲ ያስፈጽሙ። አሁንም ህዝቡ ወደ ግል ይሄዳል። ለምን ይሄዳል ብትሉ ህዝቡ የፈለገው service ነው። Service ኡን በአግባቡ at the right time at the right place ያቀርባል ይሄ የግል ትምህርት ቤት። ስለዚህ ደስ ይለዋል። ሌላው ለማቅረብ ለምን ተወ? ለምን ፈራ? ለምሳሌ ከትምህርት ብክነት አንጻር እንውሰድ። ከትምህርት ብክነት አንጻር ስንወስድ የግል ትምህርት ቤቶች ላይ serious ናቸው ከሚባለው ቋንቋ በላይ serious ናቸው። እነዚህ ሰዎች ከፍተኛ ጥንቃቄ ነው የሚያደርጉት፣ ትምህርት እንዳያባክን፣ ቢዝነሳቸውም እንዳይበላሽ። ለምን መንግስት ቤት ይሄ መደረግ አልተቻለም? አንድ ነገር አለ። እኔ የምሰራው እየተከፈለኝ ስለሆነ ነው፣ እያልተከፈለኝ ስላልሆነ ነው ካልኩ የአመለካከት ለውጥ ማምጣት አለብን። ቅድም አቶ ብሩክ እንዳለው እየተከፈለ አይደለም፣ ስለ መክፈል አይደለም። አሁን እዚህ ምን ስለ ህሊና ጉዳይ ነው የማነሳው። ስለዚህ ህሊናችን ምን መስራት አለበት ብሎ ቀን ሙሉ እኛን ሲጠይቀን መዋል አለበት፣ ከህሊናችን ማረፍ ስለማንችል ማለት ነው። ስለዚህ ራሳችንን እንጠይቀው፣ መንግስትም ራሱን መለስ ብሎ ይጠይቅ። ህብረተሰቡ ላይ ምን ለውጥ አመጣ የመንግስት ትምህርት ቤት እንዲሰራ? የመንግስት ትምህርት ቤት በምን አቅጣጫ ነው መሄድ ያለበት? ያም እኮ መታየት አለበት። ህብረተሰቡ አዋጥቼ አስፋፍቼ ከ40 ተማሪ በላይ እዚህ ትምህርት ቤት መማር የለበትም የሚል የግል እቅድ ከያዘ፣ የግል የህብረተሰብ እቅድ ከያዘ ይህንን ማስፈጸም ምን አቃተው?
አቅም ያላቸው ሰዎች በአካባቢያቸው ያለውን የመንግስት ትምህርት ቤት ለመደገፍ የማይነሳሱት ብቻ ሳይሆን ልጆቻቸውን ስለምንድን ነው ወደ መንግስት ትምህርት ቤት ለመላክ የማይፈልጉት የሚለውን ጥያቄ ልናነሳ እንችላለን። እንግዲህ የተለያዩ አመለካከቶች ሊንጸባረቁ ይችላሉ። ግን በዋናነት በተለይ በመንግስታችን የተቀመጠ የትምህርት ጥራት ፓኬጅ አለ። ከትምህርት ጥራት ፓኬጅ ውስጥ አንዱ የትምህርት ቤት መሻሻል ፕሮግራም ነው። ይሄ ፕሮግራም በአግባቡ በትምህርት ቤት በአግባቡ ስላልተተገበረ ነው። ይሄ ፕሮግራም በአግባቡ ቢተገበር ኖሮ community ውስጥ ያሉት ሰዎች፣ አቅም ያላቸው ሰዎች መንግስት ትምህርት ቤትም ለመርዳትም ሆነ ልጆቻቸውን ወደ መንግስት ትምህርት ቤት ለመላክ ማይነሳሱበት ምንም ምክንያት አይኖርም ብዬ ነው ማስበው እኔ personally። ምክንያቱም አሁን ከምን ጊዜው ይልቅ መንግስት የግል የመንግስት ትምህርት ቤቶችን infrastructure እያሟላ ያለበት፣ እኔ በተጨባጭ ልምድ ልውውጥም ስለምናደርግ ማለት ነው፣ በተጨባጭ infrastructure ኡን እያሟላበት ያለበት ሁኔታ ነው ያለው። ምናልባት መምህራን ጋር ያለው dedication question ቢደረግ፣ አመራሩ ግን community mobilization ላይ፣ community participation ላይ ምን ያህል እየሰራ ነው? ትምህርት ቤቱን ምን ያህል እያስተዋወቀ ነው? ትምህርት ቤቱን የበለጠ ሳቢ እንዲሆን መማር ማስተማሩን፣ ምቹ ሁኔታውን፣ አመራሩን እየሰራ ያለውን ነገር ለማሳየት ምን ያህል የማስታወቂያ ስራ እየሰራ ነው? ሚዲያውስ እነዚህን ስራዎች ምን ያህል እየሰራ ነው ያለው? በየደረጃ ያሉት በወረዳም በክፍለ ከተማም ያሉት ትምህርት ጽሕፈት ቤቶች ይህንን በተመለከተ ምን ያህል እየሰሩ ነው ያሉት? ስለዚህ ይህን አስተባብረን እስካላመጣን ድረስ ትምህርት ቤቶቻችን ወደሚፈለገው እይታ ውስጥ ሊገቡ አይችሉም። ስለዚህ ጎደላቸው የሚባላቸውን ነገሮች mobilize ቢደረግ፣ በእኛ ወረዳ ያሉት መንግስት ትምህርት ቤቶች በምን ደረጃ እንደተለወጡ ጥቂት mobilize በመደረጉ ብቻ ጥቂት ይሄ ማሳያ ነው። ሊለወጥ ሊሰራ ይችላል። የማይቻል ነገር አይደለም እያወራን ያለ ነው። የተለወጡ የመንግስት ትምህርት ቤቶች አሉ። በውጭም ያለው ባለሀብትም ይሁን የአካባቢው ሰው ሊረዳ ይችላል mobilize እስከተደረገ ድረስ፣ የህዝብ ግንኙነቱ እስከተሰራ ድረስ። ስለዚህ በትምህርት አመራሩ ላይ ያሉት ሰዎች፣ በየትምህርት ቤቱ ያለው የትምህርት አመራር በጽህፈት ቤትም በወረዳም በክፍለ ከተማም ያሉ በትምህርት ቤት ያሉ ኃላፊዎች ይሄን ስራ አትኩሮ መስራት ይኖርባቸዋል።
ሰው ለመስራት ፈቃደኛ አልሆነም ማለት አንችልም። ፈቃደኛ ነው። እንዴት ግን ፈቃደኝነቱን እናምጣው ነው። ይሄ የማነሳሳት የ motivation ጉዳይ ከመንግስት ያንሳል። ቁርጠኝነቱ ከመንግስት ያንሳል። ብዙ የግል ድርጅቶች እኮ አሉ እኮ ከትምህርት ውጭ ያሉ ብዙ NGO ዎች አሉ። እነዚህ እንዴት አድርገን እናስተባብራቸው? የቱ ጋር ስናምጣው ነው? አሁን ቢሮክራሲው አለ፣ ሰፊ ቢሮክራሲ። ፋይናንስ ስርዓቱ መጣ፣ በዚህ መውጣት አለበት፣ ይሄ መሆን የለበትም፣ ይሄ መሆን የለበትም፣ ወተመ ብሩን በዚህ ነው ማስኬድ ያለበት፣ በዚህ ትክክል ነው፣ ህግ መከተል አለብን። ግን ለማደራጀት ስንል ደግሞ ህግን ማሻሻልም አንዳንድ ጊዜ ያስፈልጋል። እናሻሽልላቸው፣ ህብረተሰቡን እንዲንቀሳቀስ እናድርገው። እኔ በእርግጠኝነት በዚህ ሀሳብ ከተሰራ የመንግስት ትምህርት ቤቶች የተሻለ service መስጠት ይችላሉ። ምሳሌ አለን እኮ፣ አንድ የህዝብ ትምህርት ቤት በሀገራችን ላይ ተትቷል አይደለ? አሳይ ለምን ተተወ? አሳይ እስኪ አሳይ ጥሩ ትምህርት ቤት አይደለም ብሎ የሚወጣ ተማሪ አለ? ግን የህዝብ ትምህርት ቤት ነው። ያ ለምን ሆነ ስትሉ አሁን የሚያገኘው ገቢው ራሱ ከግል ትምህርት ቤት የተሻለ ገቢ ነው አሳይ ትምህርት ቤት እያገኘ ያለው፣ በሌሎችም ገቢዎች የተነሳ ማለት ነው። ውስጥ አሰራሩ ግን የተሻለ ስለሆነ መምህራን ሲቀጥር የሚቀጥርበት የደሞዝ style ሁሉ ይለያል። ያንን አምጥቶ ያሰራል። መምህሩን በአግባቡ ያሰራል። እርግጥ ነው መምህሩ 50% አይደለም ከዛም በላይ የተሻለ ውጤት ለማምጣት የተሻለ አስተዋጽኦ የሚያደርግ ሰው የጀርባ አጥንት ለትምህርት ጥራት መምህሩ ነው። መምህሩን መያዝ አለብን። ግን መምህሩን የምንይዘው በምን አይነት አግባብ ነው? መምህሩ ሲያዝ መምህሩ እንደፈለግኩን ተብሎ ነው ወይስ መስራት ያለበትን በአግባቡ አምኖ መስራት አለበት ወይ ነው? ብዙዎቻችን ከኔ ጀምሮ መብታችንን እንጂ ግዴታችንን አንለይም። ሀገር የምትፈልግብን መብታችንን exercise እናደርግ ግዴታችንን ደግሞ እንድንወጣ ይመስለኛል እኔ። ስለዚህ አንድ ሰው ግዴታውን ከተወጣ መብቱን ማስከበር መብቱ ነው። ያ አይደለም የሚያሳስበን። እዚህ ላይ ግን ለመስራት ከመንግስት እኔ ቁርጠኝነት ያንሳል።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ክቡራን ተመልካቾቻችን፣ በአዲስ አበባ የግል ትምህርት ቤቶች የጥራት ደረጃና የፖሊሲው ተፈጻሚነት በሚል ርዕሰ ጉዳይ አንስተን ስንወያይበት የነበረው ሊጠናቀቅ ነው። በመሰረቱ ከግል ትምህርት ቤቶች አንጻር ሁለት መሰረታዊ ነገሮች አሉ፣ ሁሉም የሚስማማበት። መጀመሪያው የፖሊሲ ጥሰት አለ፣ የካሪኩለም ጥሰት አለ። ይህንን የሚክድ የለም። የግል ትምህርት ቤቶችም ያነሱታል፣ ሙሉ በሙሉ ተግባራዊ እንዳላደረጉት ይገልጻሉ። የአዲስ አበባ ትምህርት ቢሮም ይህንን ይገልጻል። ነገር ግን እርምጃ አወሳሰዱ ላይ የተለያየ ነገር ነው ያለው። ይህ የካሪኩለም ጥሰት አንድ መሰረታዊ የሆነ ትልቅ ችግር ያስከትላል። እሱም በአንዲት ሀገር ሁለት አይነት ዜጎችን እንድናወጣ ያደርገናል። ከግል ትምህርት ቤቶች ሊወሰድ የሚችል ልምድ የለም እያልን አይደለም። የግል ትምህርት ቤቶች በራሳቸው ያዳበሩት ልምድ ካለ መልካም አፈጻጸምና መልካም ነገሮች ካሉ የትምህርት ቢሮ በቀናነት ሊያያቸው ሊወስዳቸውና ከትምህርት ፖሊሲውና ካሪክለሙ ጋር ሊያዋህዳቸው ይገባል። ያ ለሌሎችም በመንግስትም ሆነ በሌላ ትምህርት ቤት ላሉት ሊደርሳቸው ይገባል። ነገር ግን የመንግስት ትምህርት ቤቶችም ሆነ ሌሎች ሕጉን የሚያከብሩ የሚማሩበት ካሪኩለም ካለ እምቢተኞች እምቢ ብለው የሚቀሩበት ሁኔታ መኖር መቻል የለበትም። 10,000 ተማሪ የያዘ ትምህርት ቤት ነው ብዘጋው ይበተናል በሚልም የአዲስ አበባ ትምህርት ቢሮ እግት ወይም hostage መያዝ አለበት ብለን አናምንም። ከዚህ አንጻር በመጪዎቹ ጥቂት ጊዜያት ፖሊሲ የማስፈጸም አቅሙን ከፍ ካላደረገ ዝብርቅርቅ ዜጋ፣ ዥጉርጉር ዜጋ የምናፈራ ይሆናል እና ይህ በእጅጉ ሊታሰብበት ይገባል ብለን እናስባለን። ከዚህ በተጨማሪ በዚህ የውይይት ሂደት መረዳት የቻልነው አዲስ አበባ ላይ በጣም የተለየ ሁኔታ አለ። በሀገራችን 90% የሚሆኑት ህጻናት በአንደኛ ደረጃና በሁለተኛ ደረጃ የሚማሩት በመንግስት ትምህርት ቤት ነው፣ በሀገር አቀፍ ደረጃ። ወደ አዲስ አበባ ሁኔታ በምንመጣበት ጊዜ ግን ግማሽ አክሉ ተማሪዎች፣ ግማሽ አክሉ ህጻናት የሚማሩት በግል ትምህርት ቤት ነው። ይህ የሚበረታታ ነገር በፍጹም አይደለም። ኢንቨስትመንት ነው። ስለዚህ የግል ባለሀብቱ ተሳትፎ የሚባል አይደለም። በየትኛውም ሀገሮች፣ በአደጉትም ሀገሮች ሆነ በማደግ ላይ ባሉት ሀገሮች የአንደኛና የሁለተኛ ደረጃ ትምህርት የሚሰጠው በወሳኝነት በመንግስት ነው። በአዲስ አበባ ላይ ግን ከእለት እለት ከመንግስት ትምህርት ቤት እየራቁ የግል ትምህርት ቤቶች እንደ አሸን የሚፈለፈሉበት ነገር መለወጥ መቻል አለበት። የጠየቁትን የሚከፍል፣ ለልጆቹ ሲል የሆነው ሁሉ መስዋዕትነት የሚከፍል ወላጅ ስላለ ከሱ ሰፊ ገንዘብ ማጋበስ ስለተቻለ ብቻ፣ ትምህርት ቢሮም ደግሞ ፖሊሲውን የማስፈጸም ድክመት ስላለበትና ያንን እየመዘበሩ የሚበለጽጉ ስላሉ፣ ለዛ የተመቸ ሁኔታ ስላለ የመንግስት ትምህርት ቤቶች እየተዳከሙ መክፈል እችላለሁ ብሎ ያሰበ ሁሉ ወደ ግል ትምህርት ቤቶች እየሄዱ እንግሊዘኛ ስለተናገሩ ትልቅ እውቀት ያገኙ እየመሰላቸው የሚታለሉ ወላጆች መብዛት መቻል የለባቸውም። በአዲስ አበባ ሁኔታ ዋናው ትምህርት ሰጪ አጸደ ህጻናት እስከ ሁለተኛ ደረጃ ባለው መንግስት መሆን መቻል አለበት። የመንግስት ትምህርት ቤቶች የሚጠናከሩበት ሁኔታ መፍጠር መቻል አለበት። ግለሰቦች በተማሪ በአመት እስከ 10 ሺህ ወይም ከዚያ በላይ እስከ 40 ሺህ 50 ሺህ ድረስ እየከፈሉ የግል ትምህርት ቤቶችን የሚያበለጽጉበትን ገንዘብ ዘወር ብለው በአካባቢያቸው ያለ የመንግስት ትምህርት ቤት ላይ የእውቀትና የገንዘብ ድጋፍ አድርገው የተሻለ የመንግስት ትምህርት ቤት እንዲኖረን የማናደርግበት ምንም ምክንያት የለም። አሁን ባለው ሁኔታ የአዲስ አበባ ትምህርት ቢሮ ለአንድ ህፃን እስከ 300 ብር በወር ያወጣል። ያ 300 ብር መንግስት contribute ካደረገ ወላጆች ሌላ 300 እና 400 ወይም 200 እንዳቅማቸው አስተዋጽኦ አድርገው የተሻለ የመንግስት ትምህርት ቤት የማንፈጥርበት ምንም ምክንያት የለም። ይህ ሁኔታ መፈጠር ካልቻለ ትንሽ መክፈል እችላለሁ ያለው ሁሉ ከመንግስት ትምህርት ቤት የሚርቅ ከሆነ አደገኛ የሆነ የኢኮኖሚ segregation ወይም የኢኮኖሚ ክፍፍልና ልዩነት ይፈጠራል። የመንግስት ትምህርት ቤት ማለት መክፈል የማይችሉ ወላጆች ልጆች ብቻ የሚሄዱበት እየተደረገ የሚወሰድበት ግንዛቤ እያደገ ይሄዳል። ከአንድና ከ2 ዓመት በፊት በአዲስ አበባ ውስጥ የነበረው የግል ትምህርት ቤቶች ድርሻ ወደ 40% 30% ነበር። አሁን ግማሽ ግማሽ 50 50 ደርሷል። በሚቀጥሉ 3-4 ዓመታት በዚህ ፍጥነት ከሄደ የመንግስት ቤቶች ድርሻ ወደ 20 እና 30 እየቀጨጨ ወደ 70% የሚያድገው የግል ትምህርት ቤቶች ነው። ይህ ሁኔታ completely መለወጥ ይኖርበታል። ይህም መለወጥ ካልቻለ ግን በጣም አደገኛ ሁኔታ የሚፈጠር ይመስለናል። በመሆኑም በመንግስት ትምህርት ቤቶች ዙሪያ ህዝቡን የማነቃነቅና የማንቀሳቀስ የማሰለፍ ስራ መንግስት መስራት አለበት። የተለያዩ የመንግስት የመስተዳድር አካላትም ይህንን መስራት አለባቸው ብለን እናስባለን። በሁለት ተከታታይ ክፍል ያቀረብንላችሁ ርዕሰ ጉዳይ በዚህ ይቋጫል። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው መልካም ሳምንት።